ደስ የምትል ግን ደግሞ መጥፎ ቀን ነበረች ለካ። ሳቅ ጨዋታው ወደ መተሻሸቱ፣ ከዛም አልፎ ወደ ከንፈር፣ አልፎ ተርፎም ወደ አንሶላ መጋፈፉ አለፈ።
አልበር እንዳሞራ ሰው አርጎ ፈጥሮኛል፣ አልበር እንዳሞራ ሰው አርጎ ፈጥሮኛል። አንተን ባጣ ጊዜ ግራ ይገባኛል፣ አንተን ባጣ ጊዜ ግራ ይገባኛል።
የህይወት መንገዴን እስቲ ንቅሳቴን ስሙት ብዬ በስከዳር አዲስ በኩል መጥቻለሁ። ስሜ ለደህንነቴ ሲባል ይቅር፣ የልጄም ስም እንደዛው። ወጣት ሳለው ገና ሳልበስል ጽጌረዳ አበባ ስመስል አይተኸኝ ብትወደኝ ደስ አለኝ፣ ፍቅርህ የሚጸና መሰለኝ። ከህይወቴ መንገድ በአፍላነት እድሜ ዘመን በወጣትነት ዓለሜ 10ኛ ክፍል እያለሁ ብዙም ሳላስተውል በድንገት አንድ ትውውቅ ተቀራረብን። አቀራረቡ ደስ ይላል። ሲያወራ እንግዳ የመሆን ስሜት ይጠፋል። ወጣትነት ግፊቱ፣ ጨዋታና ሳቁ፣ ምግብና መጠጡ ይበልጥ ዘና እንድል አደረጉኝ። ይህች አጋጣሚ የታሪኬ ንቅሳት የመጀመሪያዋ ደስ የምትል ግን ደግሞ መጥፎ ቀን ነበረች ለካ። ሳቅ ጨዋታው ወደ መተሻሸቱ፣ ከዛም አልፎ ወደ ከንፈር፣ አልፎ ተርፎም ወደ አንሶላ መጋፈፉ አለፈ። በአንድ ቀን ስህተት የመጀመሪያ ልጄ እንደጸነስኩ ከወራቶች በኋላ አወቅኩኝ። ቤተሰቦቼ ቢያዝኑብኝም ልጄን ግን ጥለው ሊጥሉኝ አልቻሉም። ምክንያቱም ልጃቸው ነኝና። ከዛ በኋላ ከ9 ወር በኋላ የተፈጥሮ ሕግ አለፈና ሴት ልጅ እንግዳ ሆና ወደዚህ ምድር መጣች። ከዛ በኋላ ጊዜያቶች አለፈ። ቀን በቀን ተተካ። አመታት ነጎዱ። አንድ ሌላ ታሪክ ወደ ሌላ ታሪክ አለፍኩ። ከሌላ ሰው ጋር ተቀራረብኩ። የዛሬ 9 ዓመት ገደማ ሌላ ምዕራፍ ተጀመረ። ለአንድ ዓመታት ያክል በውጭ ፍቅር ቆየን። እስከ መቼ በውጪ በአንድ ቤት እንኑር አለኝ። ፍቃዴን ሰጠሁትና አብረን ቤት ተከራይተን መኖር ጀመርን። ልጅ ጸነስኩ። ክትትል ጀመርኩ። ክትትሉን ስጀምር ምርመራ አደረግኩ። ከዛ በኋላ የHIV ቫይረስ በደሜ እንዳለ ተነገረኝ። እውነት እላችኋለሁ ግራ ገባኝ። መቼ ነው ይሄ የሆነው ስል ራሴን ጠየቅኩ። ለጥያቄ ግን መልስ ሳላገኝለት በመቅረቴ ልጄን ወደ ምርመራ ጣቢያው ወሰድኳት። የሚገርመው ነገር ግን ቫይረሱ በደሟ ውስጥ አለ። አሳዛኝ የህይወት ንቅሳት። የኔ ሳይበቃ ለልጄም ተርፌያለሁ ለካ። ለልጄ ለዶክተሮቹ ከነሱ ጋር በጋራ በመሆን ቀስ ብለን አስረዳናት። ከባድ ቢሆንም ሁኔታውን ግን ቀስ በቀስ ተቀበለችው። መድኃኒቱ እሷ ቶሎ ጀመረች፣ እኔ ደግሞ ዘግየት ብዬ ጀመርኩ። ባለቤቴን ግን በተደጋጋሚ እንዲመረመር ብነግረውም ፍቃደኛ ሳይሆን ቀረ። ባለቤቴ አውቶቡስ ተራ በወቅቱ ይሰራ ነበር። በአጋጣሚ እኔ ምጤ መጣ። እናም ወንድ ልጅ ወለድኩ። በወለድኩ በአራተኛው ቀን ልጁ መልካም ገጽ ይዞ መጣ። 120 ሺህ ብር የቤተሰቡ ውርስ በአካውንቴ ገባ። ይህንን የሚያውቀው ባለቤቴ ለምን ታክሲ አትገዢልኝም? መንዳት ስለምችል መንጃ ፍቃድ ላውጣና ሰራበታለሁ አለኝ። እኔም የተሻለ ህይወት እንዲኖረን በማሰብ ፍቃዴን ሰጠሁትና ከዘመድ ላይ ታክሲ በእኔ ስም ገዛሁ። ባለቤቴ መንጃ ፍቃድ ስላልነበረው ለጊዜው ሌላ ሹፌር ተቀጥሮ እየሰራ ምሽት ላይ ደግሞ ያለ መንጃ ፍቃድ ባለቤቴ ሲነዳ ተይዞ መኪናው ታሰረ። 8,000 ብር ቅጣት ከፈልኩ።
ለኮንዶሚኒየም የቆጠብኩትን ከፍዬ ታክሲውን አስፈታሁት። በዚህ መሃል የቤቴን ሰላም አገኘሁት። መልካም ባል ሆነልኝ። ጸባዩ ገዛኝ። እንደውም የአንቺን ልጅ ማለት እኮ የኔም ልጅ ናት፣ እዚህ ማደግ አለባት፣ ትምጣ አለኝ። በዛን ጊዜ ልጄ አጎቷ ጋር ነበረች። በጣም ጥሩ እንክብካቤም ታገኝ ነበር። እኔም ካጠገቤ መኖሯ ይበልጥ ስለሚያስደስተኝ አጎቴን አትሄድም ቢለኝም በፍጹም አይሆንም ብዬ ልጄን እኔ ጋር አመጣኋት። በዚህ መሃል ብዙ process አለው። ቦሎ፣ ሌላም ሌላም ጉዳይ ለማስፈጸም እንዲሆን እንዲመቸን በእኔ ስም አዙሪው አለኝ መኪናውን። እኔም በየዋህነት በሱ ስም አዞርኩለት። በነገራችን ላይ ሁለተኛው ልጄ ከቫይረሱ ነፃ ነው። ይህ በሆነና ልጄ እኔ ጋር በመጣች በሁለተኛው ዓመት የባለቤቴው ጸባይ እጅጉን ተቀያየረ። መጠጥ፣ ሲጋራ፣ በርካታ ሱሶች፣ እኔም መሳደብ፣ አልፎ ተርፎ መደባደብ፣ ልጄም ሞራሏን የሚነካ ንግግር መናገር የዕለት ተዕለት ስራ ሆነ። በድብደባውም የተነሳ መላ አካላቴ በልዟል። አንዳንዴ ልጆቿንም ይዤ ከኮንዶሚኒየም ዘበኞች ጋር፣ አንዳንዴ ደግሞ ቤተ ክርስቲያን ጭምር አድራለሁ። ይባስ ብሎ ልጄን ከቤት አባረራት። ካባረራትም 3 ወራት ሆናት። ጓደኛዋ ጋር ነው ለጊዜው ያለችው። ሁልጊዜም ስለ ልጄ አለቅሳለሁ። እቤት እንድትመለስ እግሩ ላይ ተደፍቼ ብለምነውም ይበልጥ እኔን እንዳይሆን አድርጎ ይደበድበኛል።
እኔ ደግሞ ባለታሪኳ የነገረቻችሁ ልጅ ስሆን አሁን የ11ኛ ክፍል ተማሪ ነኝ። ከልጅነቴ ጀምሮ በርካታ ነገሮችን ያስተናገድኩ፣ ከቫይረሱ ጋር የምኖርና በህይወት ፈተና መሀል የምጓዝ፣ በብዙ መረበሾች ውስጥ በትምህርቴ መልካም ውጤት ያለኝ ነኝ። ሁሌም እያደግኩ ስመጣ እኔ እናት ብቻ ነው እንዴ ያለኝ የሚል ጥያቄ ስለነበረኝ አባቴን ልወቀው የሚለው ጥያቄ እየበረታ በመሄዱ አክስቴ አባቴን አፈላልጋ አገናኘችኝ። ሌላ ትዳር ያለውና የልጆች አባት ነው። ብዙ ጊዜ አዲስ አበባ አይሆንም። መካኒክ ሲሆን አብዛኛውን ኮንትራት እየወሰደ ጅቡቲ ላይ ነው የሚሰራው። በተወሰነ መልኩ ይረዳኛል፣ ግን ቅርርብ የለንም። ከዚህም በኋላ የምንቀራረብ አይመስለኝም። ከዛ ይልቅ የሚያሳስበኝ ጉዳይ የእናቴና የወንድሜ ነገር ነው። እናቴን እንዳይገላት ሰጋለሁ። ወንድሜ ደግሞ አንድም ቀን መልካም ነገር አይቶ አያውቅም። መጥፎ ስድቦች፣ ክፉ ድብደባዎች፣ እነኚህም ብቻ ነው እያየ ያደገው እና ከኔ በላይ እነኚህ ሁኔታዎች ሁሌ ያሳስቡኛል። ከቤት ለምን እንዳባረረኝ አላውቅም። አጎቴ ቤት እያለሁ ሁሌም የወላጅ ፍቅር ነበረኝ። እሱ ጋር ስሆን ግን ቅስም የሚሰብሩ ስድቦች፣ ፍጹም ሰላም የሌለው ህይወት፣ በእንባ የታጀበ ቀንና ሌሊት። ብቻ ምን አለፋችሁ ምድራዊ ገሃነም በሚያሰኝ ሁኔታ ሁሉም ከባድ ነው። የእንጀራ አባቴ ጦር ኃይሎች አካባቢ በውርስ ያገኘውና 5000 ብር የሚከራይ ቤት አለው። እኛ የምንኖረው በኮንዶሚኒየም ስቱዲዮ ውስጥ ነበረ። በየወሩ 2500 ብር ኪራይ ይከፍላል። አንድም ቀን እንጀራ ቤት ተጋግሮ አያውቅም። የግዢ እንጀራ ሁሌም ነው የምንበላው። የመኪናው ገቢ የት እንደደረሰ አይታወቅም። ብቻ ህይወት በእኛ ዙሪያ በጣም አሳዛኝ ናት።
አሁን የህይወቴ መንገድ እጅግ በጣም አስቸጋሪ ሆኗል። ከዚችም ደቂቃ በኋላ ራሱ ምን እንደሚፈጠር አላውቅም። መለያየት ፈልጋለሁ። በአሁኑ ሰዓት በእጄ ምንም ገንዘብ የለም። ንብረቴም በሱ እጅ ነው ያለው። ምንም እንደማላመጣ ይዝትብኛል። ንብረቱም የኔ እንጂ አንቺ አይደለም ይለኛል። የትም ብትሄጂ ምንም አታመጭም እያለ ይደበድበኛል። ጠበቃ እንዳልቀጥር ገንዘብ የለኝም። እስቲ ታሪኬን የሰማችሁ እባካችሁ ሀሳባችሁን አካፍሉኝ። በመጨረሻም ግን ጥቂት ነገር እላችኋለሁ። እኔም ልጄም እንበላችሁ።
እንግዲህ ያው ከታሪኩ አንጻር ትንሽ ከባድ ታሪክ ነው።
በጣም።
ወሰብሰብ ያለ ረጅም ዓመታትም የተጓዘ ነው። እንግዲህ አንደኛው ላይ የተፈጠረ ችግር ሁለተኛው፣ ሶስተኛው፣ ከዛ በኋላ ደግሞ እየተፈጠሩ ያሉ ነገሮች ሲታዩ በጣም መፍትሄ የሚፈልጉ ናቸው። ምናልባት እናት እንግዲህ በከፍተኛ ሁኔታ ሰውነቷ ላይ የድብደባ ምልክቶች ሁሉ አሉ።
አዎ፣ በልዟል ሰውነቷ።
በልዟል። እነኚህ አይነት ነገሮች ደግሞ እንግዲህ ያው ተደጋጋሚ ድብደባ ይፈጸምባታል ማለት ነው። ልጅቷ ደግሞ እንግዲህ ከቫይረሱ ጋር ነው የምትኖረው። ሰዓት ጠብቆ መድኃኒቷን መውሰድ መቻል አለባት። እንግዲህ 11ኛ ክፍል ተማሪ ናት። በጣም ጥሩ ውጤት አላት
በፊት ግን ማለት ነው በፊት ላይ ክትትል ሲደረግ የእርግዝና ይሄ ምርመራው አልነበረም።
በዛን ወቅት ላይ እንግዲህ
አንድም የምታስተምራለች እና ልጇ HIV ቫይረስ አለባት እና ገና ህጻናት መድኃኒቱን እየወሰደች ነው እና በፊት አልነበረም ወይ ብዬ አስባለሁ።
አዎ፣ ማለት እንደዛ አይነት ነገሮች አልነበሩም ነው እነሱ ያሉት። በቀጥታ እንግዲህ የዛን ጊዜ ድንገት ነው የተፈጠረው። ሲታወቅም የታወቀው እርግዝናው ራሱ መኖሩ የታወቀው ከ4 ከ5 ወር በኋላ ነው የነበረውና ከሂደቱ በኋላ ቤተሰብ ስር ነው ያለው፣ ልጅነቱ አለ። እንደዛ አይነት ነገሮች ላይ ትኩረት ሰጥቶ ያለመሄድ ነገር ነበረ እንጂ ቀድሞማ ቢታወቅ ኖሮ ይሄም ችግር አይመጣም ነበረ። ዞሮ ዞሮ እንግዲህ ልጅቷ በጣም ብዙ ነገር ነው የተሸከመችው። አንደኛው እንግዲህ ያጋጠማት ከቫይረሱ ጋር መኖር ማለት በየዕለቱ ክትትል ይፈልጋል። ከመድኃኒቱ ጋር ነው አብራ የምትኖረው። ጎን ለጎን ትምህርት አለ። በጣም አስደሳች ህይወት አይደለም ያለው።
የቤተሰብ አለመስማማት አለ።
በቤተሰቦቿ መሀል የምታየው አዎ የምታየው እንደገና ደግሞ
የሚገርመው ልጆች ደግሞ አይደለም እንደዚህ 11ኛ ክፍል ተማሪ ሆና ይቀርና ገና ህፃን ሆኖ 1 አመት ምናምን ሆኖ ራሱ ባልና ሚስት በሚጋጭበት ሰዓት በጣም ነው እነሱ የሚደነግጡት። አዎ፣ እና አይደለም ትልቅ ሆነህ ደግሞ ሲሆን ነገሮችን በደንብ understand ስታደርግ ደግሞ በጣም ነው ሊከፋት የሚችለው እና በጣም ከባድ ነው። እሱም ደግሞ መኪና የማዞር ነገርም አለ። አሁን በቃ እሱን ስላዞረ ምንም አይመጣም ነው።
አዎ፣ ከባድ ነገር ነው ያለው።